በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባት ቸሩ ፈጣሪያችን መሐሪው ንጉሣችን ኢየሱስ ክርስቶስ ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም የአማኑኤል እናት የመድኃኔ ዓለም እናት ቅድስት ንጽሕት ስሟ ለዘላለም የተመሰገነ ይሁን። የቅዱሳን አባቶቻችን ስማቸው ለዘላለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟል ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ምሕረቱ ቸርነቱ የበዛ ሁልጊዜ የሚባርከን ሁልጊዜ የሚጠብቀን እረኛችን አምባ መጠጊያችን እግዚአብሔር ስለሆነ ስሙ የተመሰገነ ይሁን። ምስጋና ነው። ሌላ የምንሰጠው ነገር የለም። ለማመስገን እንኳን ለመጸለይ እንኳን የተያዝንበት የታሰርንበት መልካም መስራት እንኳን ያቃተን ትውልዶች ስለሆነ ያለ ነው። መልካም ስራ እንደ አብርሃም መልካም ሰርተን እንኳን ከአባቶቻችን በረከት እንኳን ለመቀበል ለማግኘት ብዙዎቻችን የታሰርንበት ነው። ወደ እግዚአብሔር ለመድረስ መሸጋገሪያ ድልድይ እናታችን ናት። አንድ ባህር ለመሻገር ወይ ድልድይ ወይ መሰላል ከሌለው መሻገር ያቅተዋል። ለምን? ባህር ነው። ያ ባህር እንዴት ይሻገራል? ወደ እግዚአብሔር ለመቅረብ ቅዱሳኖች ያስፈልጉናል፣ ለእኛ ማለት ነው። ለምን? ቅዱሳኖች ወኪሎች ናቸው። ማን ያከበራቸው? እግዚአብሔር ያከበራቸው፣ እግዚአብሔር ጸጋ የሰጣቸው፣ ቃል ኪዳን የሰጣቸው፣ ምልጃቸው፣ ጸሎታቸው፣ ቃል ኪዳናቸው ደግሞ ለእኛ ብዙ የሚጠቅመን ነው። ለእኛ ለምናምነው ማለት ነው። ለምናምነው እኛ የኦርቶዶክስ ተዋሕዶ አማኞች ተከታዮች ቅዱሳኖች ያስፈልጉናል። ቅዱሳኖች እግዚአብሔር ለየት አድርጎ የሚጠራቸው የቅድስና ስራ ስለሰሩ ነው። የንጽህና ስራ ስለሰሩ ነው። እኛም የቅድስና ስራ ብንሰራ ከእግዚአብሔር ዘንድ ትልቅ በረከትና ትልቅ ጸጋ እናገኝ ነበር። ግን እንዳንሰራ እኛ ደካሞች ነን። ድክመታችን ወሰንና ወደር የለውም። አዎ፣ እግዚአብሔር ግን ለእኛ ያደረገልን ብዙ ውለታ አለው። ውለታውን ደግሞ ብዙዎቻችን እንዳንረሳ። አዎ፣ ቅዱሳኖችን ለእኛ ሰጥቷል እግዚአብሔር። በቅዱሳኖች እኛ መታሰቢያቸውን በማድረግ፣ ዝክራቸውን በመዘከር፣ በስማቸው ለነዳያን በመመጽወት፣ በመስጠት፣ በማብላት፣ በማጠጣት፣ ዝክር በመዘከር ትልቅ በረከት እናገኛለን። ለምሳሌ ጻድቁ ዛሬ አቡነ ኪሮስ ናቸው። ያው ገድሉን እንሰማዋለን። እግዚአብሔር ይፍቀድላችሁ እንድትሰሙት። በአሁኑ ሰዓት እግዚአብሔር የሚናገረውን ቃሉን ትተን እግዚአብሔር የማይናገረውን ቃሉን ሌላዎቹን ተከትለን ብዙዎቻችን እየሄድን ያለ ነው ማለት ነው። እግዚአብሔር የሚመለከተውን የሚወደውን ስራ ብንሰራ ትልቅ በረከት እናገኛለን ማለት ነው። በረከተ ስጋ፣ በረከተ ነፍስ እናገኛለን። ለአቡነ ኪሮስ የተሰጣቸው መካን የሆኑ ሰዎች፣ ሴቶች፣ ማንኛውም ወንድም ይሁን መካን ልጅ የሌለው፣ ልጅ ያጣ፣ አዎ፣ ተስፋ የቆረጠ ተስፋ መጠጊያ የሆኑ ዘንድ ቃል ኪዳን ሰጥቷቸዋል። ለማ? ለአቡነ ኪሮስ። ለአባቶቻችን የሰጠው ቃል ኪዳን ለየት ያለ ነው። ስምህን የጠራ፣ ዝክርህን የዘከረ፣ መታሰቢያህን ያደረገ፣ በበዓልህ ዕለት መጥቶ ያስቀደሰ፣ ቅዳሴ ጸበሉን የጠጣ፣ ገድሉን ያዘለ፣ ገድሉን የሰማ፣ ሲነበብ ቃሉን የሰማ በስርዓት እንዴት ያለ ትልቅ ቃል ኪዳን እንደሰጣቸው እግዚአብሔር ለእኛ መድኃኒታችን አማኑኤል መድኃኔ ዓለም፣ መድኃኔ ዓለም፣ የዓለም መድኃኒት፣ የዓለም ፈውስ፣ መድኃኔ ዓለም ዶክተሩ ሐኪማችን እሱ ልጅ ለሌላቸው ልጅ የሚሰጥ፣ አዎ፣ ስራ ለሌላቸው ስራ የሚሰጥ፣ በተዘዋዋሪ የሚሰጥ፣ አዎ፣ የሚለግስ ደግ አባታችን እግዚአብሔር ስለሆነ እግዚአብሔር ሁላችንንም እንድንሰማ፣ እየሰማችሁ ደግሞ ላልሰማው እንድታሰሙ ኃላፊነት አለባችሁ። እግዚአብሔር ሁላችሁንም ይጠብቅ፣ ሁላችንንም ይታደግ፣ ሀገራችንን ሰላም ያድርግልን፣ ለሀገራችን ፍቅር አንድነትን ያውርድልን፣ ሕዝበ ክርስቲያኑን ያረጋጋልን፣ ጠላት ሰይጣንን የጻድቁ ጸሎት ያስወግድልን። ሰይጣን ነው በሰው ልቦናችን ውስጥ እየገባ ገድሉን እንዳንሰማ፣ እንዳንጸልይ፣ እንዳንለምን፣ እንዳንማጸን፣ መልካም እንዳንሰራ፣ የበረከት ስራ እንዳንሰራ፣ አስራት በኩራት እንዳናወጣ፣ በቅዱሳኖች መታሰቢያቸውን እንዳናደርግ፣ ዝክራቸውን ዘክረን መታሰቢያን አድርገን በረከት እንዳናገኝ ብዙዎቻችን አስሮ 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 ቆልፎ ይዞናል ጠላት ሰይጣን። ይህንን ጠላት ሰይጣን እኛ በኃይል ሳይሆን እኛ ከእግዚአብሔር በረከት ጸጋ መራቅ የለብንም። አዎ፣ በጉልበት አይደለም ሰይጣን የሚወጣው። ሰይጣን የሚወጣው በጾም፣ በጸሎት፣ ገድላቸውን በመድገም፣ መታሰቢያቸውን በማድረግ ሰይጣንን ልናበረው ልናሸንፈው እንችላለንና እግዚአብሔር ለሁላችንም ኃይሉን ያድለን፣ ጸጋ በረከቱን ይስጠን። ደካሞች ነን፣ የምንጠራጠር ካለን እንመን። ጥርጥር ከእግዚአብሔር ዘንድ ያርቃል፣ በረከት አያሰጥም፣ ፈውስ አያሰጥም፣ ጸሎትም አይሰማም። የሚጠራጠር ሰው አግባብ አይደለምና እግዚአብሔርን በመፍራት፣ ለእግዚአብሔር በመገዛት፣ በመታዘዝ፣ መልካም ስራ በመስራት በረከት እናገኛለን። የአባቶቻችን በረከት ከኛ ጋር ይሁን። የጻድቁ የአባታችን የአቡነ ኪሮስን ገድል እንድንሰማ እግዚአብሔር ይፍቀድልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አባታችን አቡነ ኪሮስም በበዓቱ ኖረ። ከዚህም በኋላ ከዕለታት አንድ ቀን ጌታችን እጅግ የጎበጠ ፈጽሞ ያረጀ መነኩሴ መስሎ በእጁ ምርኩዝ ይዞ ቀሰቀሰ። እንዲህም ሄዶ ከጥላ ስርም ሲያርፍ ከሩቅ አየ። አባታችን አቡነ ኪሮስም ከሩቅ አይቶ ይህ መነኩሴ ፈጽሞ ደክሟል ብሎ አደነቀ አደነቀ። ጌታችን እንግዲህ በቃ ድክም ያለ ሽማግሌ መስሎ በሩቅ እንግዲህ በህልም ነው እያየው ያለው። እንግዲህ አደነቀ። ሊጠይቀውም ወደ እርሱ ሄደ። ያ ሽማግሌ እግዚአብሔርን የምትወድ ከሆንክ ከአንተ ጋር ወደ በዓት ውሰደኝ አለው። አያችሁ፣ ውሰደኝ። አባታችን አቡነ ኪሮስም ከወዴት መጣህ አለው። ኤረር ከሚባል ቦታ ነው አለው። አባታችን አቡነ ኪሮስም ኤረር የሚሉት ቦታ ቤት ነውን አለው። እየጠየቀ ያለው እግዚአብሔር ነው። ጥያቄ እየጠየቀ ያለው ደግሞ አቡነ ኪሮስ ነው። ሽማግሌ ተመስሎ መጣ ማለት ነው። ያ ሽማግሌም በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን አይደለም አለው። አባታችን አቡነ ኪሮስን አድንቆ አባ ምን ትላለህ? በምስራቅና በምዕራብ በሰሜን በደቡብ በሰሜን ካልሆነ በየት ሀገር አለ አለው። ያ ሽማግሌም ዛሬ አታውቅም፣ ኋላ ግን ታውቃለህ አለው። አባታችን አቡነ ኪሮስን ሃይማኖት ከሃይማኖታችን ጋር አንድ ይሆናል አለው። ሽማግሌውም አዋ አንድ ነው አለው። አባታችን አቡነ ኪሮስ ምስጋና በሰማይ በምድር የመላ አንድ አምላክ የሚሆን በአብ በወልድ በመንፈስ ቅዱስ ስም በል አለው። ያ ሽማግሌም አባታችን አቡነ ኪሮስም እንዳለው አለ። አባታችን አቡነ ኪሮስም አንተ እውነተኛ ክርስቲያን ነህና ወደ በዓቴ እንሂድ አለው። አያቸው ቅዱሳኖች፣ የቅዱሳኖችን ገድላቸው፣ ስራቸው፣ ተግባራቸው፣ እምነታቸው፣ ጥንካሬያቸው መወላወል የለም። በማን ስላመኑ? በእግዚአብሔር ስለሚያምኑ፣ ተስፋ አድርገው ስለሚጓዙ። ማንን? አምላካቸውን ፈጣሪያቸውን ኢየሱስ ክርስቶስን። እውነተኛው አባት እሱ ነው። ሌላ እውነተኛ የለም። ደጉ አባት የሚባርከን፣ የሚቀድሰን፣ እኛ ኃጢአቶቹን የሚያነጻን ደጉ እንደ እግዚአብሔር ያለ ማን አለ? ቅዱሳኖችን የሚያበረታ፣ ለቅዱሳኖች ኃይልና ጸጋ የሚሰጥ ደጉ አባታችን፣ አዎ፣ ምሕረትና ቸርነት የበዛ አባት እግዚአብሔር የዋህ ነው። እግዚአብሔር ደግ ነው። እግዚአብሔር ቅን ነው። እኛ ኃጢአታችን በዛ፣ ኃጢአታችን በዛ፣ በደላችን በዛ፣ ክፋታችን በዛ። እግዚአብሔርን እያስመረርነው ነው ያለነው። እሱ አንድ ጊዜ ነው የተሰቀለው። እኛ ግን 24 ሰዓት ጊዜ እንደሰቀልነው፣ እንዳወረድነው፣ እንደከሰስነው ነው። እሱ ግን ለእኛ ቤዛ ይሆን ዘንድ አንድ ጊዜ ተሰቀለ፣ አንድ ጊዜ ሞተ፣ ተነሳ። እኛም ሞተን እንደምንነሳ ነው የነገረን። አባቶቻችን ጥንካሬያቸው፣ አባቶቻችን ብርታታቸው፣ አባቶቻችን እምነታቸው የተደነቀ ነው። እኛ ለምን እንጠራጠራለን? ለምን ወዲያ ወዲህ እንወላውላለን? አምላካችን እግዚአብሔርን ተስፋ አድርገን ለምን አንጓዝም? እሷን ባመጠጊያችን ከሆነ፣ አዎ፣ እሱን መስለን ለምን አንኖርም? አባቶቻችን አብርሃም ቤት ሥላሴ በአንድነት በሦስትነት ገብተው ባርከውታል። አዎ፣ እግዚአብሔር በአንድነትም ይመጣል፣ በሦስትነቱም ይገለጻል። አዎ፣ በአንድነትም ይገለጻል፣ በሦስትነትም ይገለጻል። ለአብርሃም በሦስትነቱ ተገለጸ። ለአባታችን ለአቡነ ኪሮስ ደግሞ አንድ ሽማግሌ መስሎ፣ ደካማ መስሎ፣ አዎ፣ በቃ መራመድ ያቃተው መስሎ፣ አያችሁ። አባቶቻችን ግን ጥያቄ ጠየቁ። መልካም ጥያቄ ጠይቀው አላሳፈራቸውም። እግዚአብሔር ደግ አባት ነው። እስቲ እመን አብ ወልድ መንፈስ ቅዱስን እስቲ በል አሉት። አብ ወልድ መንፈስ ቅዱስ አሉ። ያ ሽማግሌ ነበር። ያም ሽማግሌ አባታችን አቡነ ኪሮስ እንዳለው አለ። አባታችን አቡነ ኪሮስ አንተ እውነተኛ ክርስቲያን ነህና ወደ በዓቴ እንሂድ አለው። ወደሚኖርበት በዓት ማለት ነው። እንዲህ እንላለን። ሽማግሌ ተመስሎ ቢመጣ ወደ በዓታችሁ፣ ወደ ቤታችሁ ምን እንደምትሉ ራሳችሁ ታውቁታላችሁ። ለምን መጣብኝ፣ ለምን ገባብኝ እንደምትሉ ጥርጥር የለውም። ያ ሽማግሌም አንተ ብርቱ ነህ፣ እኔ ግን ደካማ ሽማግሌ ነኝ። እግዚአብሔርን የምትፈራ ከሆንክ አዝለኸኝ ውሰደኝ አለው። እግዚአብሔርን የምትፈራ ከሆነ አዝለህ ውሰደኝ። አባታችን አቡነ ኪሮስ እሺ እሸከምሃለሁ ብሎ ወገቡን በአጽፉ ታጥቆ አዝሎ ጥቂት ጥቂት እየሄዱ ደከመ። አቡነ ኪሮስ ያ ሽማግሌም አቡነ ኪሮስ እንደምን አባ ኪሮስ ደከምክ አለው። አባታችን አባ ኪሮስ ጸሎትህ ይርዳኝ አለው። ጸሎትህ ይርዳኝ። ያን ጊዜም መልኩ ተለውጦ ነጎድጓድ ብልጭልጭታ ሆነ። አባታችን አቡነ ኪሮስም ክብሩን ማየት ተሳነው። ዓይኑ ተጋረደ፣ ወደ መሬትም ወደቀ። እግዚአብሔር ማን ያየዋል? ማን ይዳስሰዋል? ማንስ ይቀርበዋል? ማንስ ደፍሮ ስሙን እንደው በድፍረት ማን ይጠራዋል? የእሱ ፍቃድ ሆኖ ነው እኮ ስሙን እንድንጠራ ያደረገን እንጂ እንደኛ ቢሆንማ አፋችን እንዳይንቀሳቀስ ማድረግ ይችላል፣ ማሰር ይችላል። ማንኛችንም ቢሆን ወንድሙን ለመግደል ሲሄድ አስሮ ድንጋይ ማድረግ ይችላል እኮ እግዚአብሔር። ዝም ይላል፣ ግን ትዕግስተኛ ነው። አዎ ኃይሉ፣ አዎ መልኩ ተለወጠ። ሽማግሌ የነበረው ተለወጠ፣ ነጎድጓድ ብልጭታም ሆነ፣ ማየትም ተሳነው፣ ዓይኑም ተጋረደ፣ ወደ መሬትም ወደቀ። አባታችን አቡነ ኪሮስ ወደቁ። ጌታችን አባታችን አቡነ ኪሮስ ፈጽሜ ላከብርህ እንጂ ላጠፋህ አልመጣሁም፣ ተነስ አለው። ደግ አባት ተነስ፣ ላጠፋህ አይደለም የመጣሁት። በሽማግሌ ተመስሎ አቡነ ኪሮስ ፈጣሪያቸውን አዎ ኢየሱስ ክርስቶስን አዝለው ትንሽ መንገድ እየሄዱ እያሉ ደከሙ። በኋላ ግን ተቀየረ፣ መልኩ ተቀየረ፣ ብልጭልጭታም ነጎድጓድም ሆነ። ከኔና ከአንተ ከኔና ከአንቺ ጋር እግዚአብሔር አለ፣ ግን አናየው። በሽማግሌ ተመስሎ፣ በንቢጤ ተመስሎ፣ በደካማ ተመስሎ፣ በራብተኛ ተመስሎ ሲለምነን እሺ ብለን መስጠት ያስፈልገናል። ይሄ ነው በረከት የምናገኘው። አባቶቻችን ለዚህ ነው ላጠፋህ አልመጣሁም ምሕረት ልሰጥህ እንጂ አለ። በእውነት አንተ እግዚአብሔርን የምትፈራ ፈጽመ የምታከብርህ ነህና እኔም 12 እጥፍ እወድሃለሁ አሉ። እግዚአብሔርን ስለሚወድ እግዚአብሔርን መውደድ፣ አዎ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስላመኑ እግዚአብሔርን ይወዱታል። በልብ ነዋ፣ በአፍ አይደለም። እንደኛ በአፍ አይደለም። እግዚአብሔር የሚያመልኩት በልባቸው ነው። ይወዱታል፣ ቅዱሳን ይወዱታል። እኛ መቼ እንወደዋለን? ብንወደውማ ፍቅሩን ትእዛዙን እንጠብቅ ነበር። እሱ ወደደን፣ እኛ ግን ጠላ ነው። እኛ ግን ራቅ ነው፣ እሱ ግን ቀረበን። ደግ አባት አይደለም? እንደ እግዚአብሔር ማን አለ? እንደሱ ያለ ሩሩህ የለም። ወንድም ወንድሙ እንደ ጠላት ሆኖ በሚያይበት ዘመን እሱ ግን ያልተለየን ያራቀ ያራቀሽ አባት እግዚአብሔር ብቻ ነው። አዎ እውነት እልሃለሁ ስምህን በገሃድ አቡነ አባ ኪሮስ ብሎ የጠራ ብቻ ሳይሆን በሕልምም ስምህን አቡነ ኪሮስ ብሎ የጠራውን ሁሉ ኃጢአቱን ይቅር እለዋለሁ፣ ካንተ ጋርም ያለ ምርምርም ወደ መንግሥተ ሰማያት ይገባል አለው። አያችሁ፣ አባታችን አቡነ ኪሮስ አባ ኪሮስ ያለው ነው። አቡነ ኪሮስ ቃል ኪዳን ተሰጣቸው። አያችሁ፣ እግዚአብሔር ቃል ኪዳን ሰጠው። ላማ ለአባታችን ለአቡነ ኪሮስ ስምህን የጠራው ስምን ብቻ ሳይሆን በሕልሙ እንኳን አቡነ ኪሮስ ያለውን ሁሉ እምርልሃለሁ። ምንም ምርምር የለም። ሰይጣን አያገኘውም፣ አጋንንት አያስረውም። ምንም ኃጢአተኛ እንኳን ቢሆን ስምህን ጠርቶ መታሰቢያን አድርጎ ዝክርህን ዘክሮ ለነዳያን የሰጠ ያጠገበ ያበላ መንግሥተ ሰማያትን ይወርሳል፣ ገሃነም አያየውም። ይህ ነው ቅዱሳኖችን እንዲህ ነው የምናከብረው ወገኔ ንቃ። ለዚህ ነው ቅዱሳኖች ለእኛ አስታራቂ ናቸው። ቅዱሳኖች ለእኛ አማላጆች ናቸው። ዳግመኛ አባ ኪሮስም ከፈጣሪው አሳሰበኝ የገድልህን እኔም ፈጥኜ ይቅር እለዋለሁ። ዳግመኛ አቡነ ኪሮስ ከፈጣሪህ አሳስበኝ የሚልህን እኔ ፈጽሜ ይቅር እለዋለሁ። አሳስበኝ፣ ይቅር በለኝ፣ አዎ ይቅርታ ሰጠኝ ያለውን እኔ ፈጥኜ ይቅር እለዋለሁ። ደግ አባት እግዚአብሔር ይቅር ይበለን። ስለ ጻድቁ ስለ አቡነ ኪሮስ ይቅር ይበለን።
ስለ ደጉ አባት ይቅር በለን፣ ጸሎታችን ልመናችንን ይቀበልልን። ዳግመኛ መታሰቢያን ሊያደርግ አስቦ ሳይሆንለት ቢቀር ኃጢአቱን ይቅር እለዋለሁ፣ ያለ ወቀሳ ካንተ ጋር አዎ ወደ መንግሥተ ሰማያት ይገባል። ይሄ ነው። አያችሁ፣ ገድሉን ስሙ ምለው ለዚህ ነው። ገድሉን አድምጡ ምለው ለዚህ ነው። ገድሉ ትልቅ ቃል ኪዳን አለው። በገድሉ ሰይጣን እንደሚያወራው አይደለም፣ እግዚአብሔር እንደሚናገረው ነው መኖር ያለብን። ሰይጣን እንደሚዋሸው ሳይሆን እግዚአብሔር እውነተኛው አምላክ እንደሚናገረው ቃል ኪዳን እንደሰጣቸው በቃል ኪዳናቸው እንድናለን። የገድልህን መጽሐፍ የጻፈ ያጻፈ ሰው ሁሉ እኔ ስሙን በመንግሥተ ሰማያት በሕይወት መጽሐፍ እጽፈዋለሁ። የሰማውንም ያነበበውንም የተረጎመውንም አዎ ገብቶ ሰምቶ ገድሉን የሳመውን መካን ቢሆን ልጅ ይወልዳል። ገድሉን ያዘለ፣ ገድሉን ያዘለ አቡነ ኪሮስ ገድላቸው ብዙ፣ ጸጋው በረከታቸው ከእኛ ጋር ከኃጢአተኞቹ ጋር። ወዳጄ ኪሮስ ሆይ አንተን ወንድሞችን ወደ አንተ ያሉ መላእክት ሁሉ በአባቴና በመንፈስ ቅዱስ ፊትም በመንግሥተ ሰማያት ትከብራላችሁ። ከጨረቃ ብርሃን የፀሐይ ብርሃን እንደሚበልጥ የእናንተም ክብር ከሌሎች ጻድቃን ይበልጣል። ሰማይንም ከምድር ከፍ እንደሚል የእናንተም ስማችሁ ከሌሎች ጻድቃን ከፍ ከፍ ይላል አለው። እንደዚህ ነው እግዚአብሔር ሲሰጥ፣ እንደዚህ ደግ አባት ነዋ። ዳግመኛ መከራ መስቀሉን ስለተሸከመ እኔም እሸከመዋለሁ ብሎ በሰረገላ አስቀምጦ ከአባቱ አደረሰው። ከአባቱም ካደረሰው በኋላ ከዚህ በኋላም ፊትህ ከኋላ ዓለም ትሄዳለህ አለው። አዎ ከዚህ በኋላ ዓለም ትሄዳለህ። ከዚህ ከደረሰ በኋላ ከዚህ በኋላም ፊፈተው ዓለም ትሄዳለህ። አባታችን አቡነ ኪሮስም ስጋዬን የሚቀብረው ማን ነው? ከዚህ ዓለም ከጠፊው ዓለም ትሄዳለህ። አዎ አባታችንም ጠየቀ። አቡነ ኪሮስም ስጋዬን የሚቀብረው ማን ነውን? በተድላ በደስታ ነፍሴን ከስጋዬ የተለየች አባ ሚሳኤል ንዑድ ክቡር ነው አለ። እግዚአብሔር ለቅዱሳኖች የሰጣቸው ቃል ኪዳን በረከት ሁላችንን የሚጠብቀን። ጌታችን አባታችን አቡነ ኪሮስም በምድር ከሚገኙት መከራ የተነሳ ለኃጥእ ሰው ወየውለት፣ ስለ ክፋቱ መላእክተ ጽልመት ይወስዱታል እና የሚያገኘው መከራ ምን ያህል እነግርሃለሁ። ዳግመኛ ሶስት ነገሮችን ያስፈሩታል። ወዳጄ ኪሮስ አንተ ግን እስከ ዘላለም ጥፋቱ አታይም፣ ፈጽመ ደስ ይበልህ አለው። አያችሁ፣ የእግዚአብሔርን መንግስት ለመውረስ ይሄ ነው። በአስቆጢስም ገዳምም የሚኖር አባ ባውማም አዝልሃለሁና ስለ ስጋህ አታስብ፣ ዳግመኛ ወደ አንተ እመለሳለሁ ብሎ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። አምላካችን እግዚአብሔር ሐዋርያቶችን ከኢየሩሳሌም እንዳትወጡ ኃይል እስከምታገኙ ድረስ ብሎ አረጋግቶ አጽናንቶ ቅዱሳን አባቶቻችንን በረከት የሰጠው አባት እግዚአብሔር ደግ አባት። አዎ አቡነ ኪሮስ ስጋዬን ማን ይቀብረዋል? ነፍሱስ በይባቤ በደስታ በመላእክት ታጅቦ። አዎ ቃል ኪዳናቸው ትልቅ ነው። ጌታችንም ሲያርግ ሚካኤልና ገብርኤል፣ ኡራኤልና ሩፋኤል፣ ሰዳካያንም ሰላተያን አናያንም ራሳቸውን ዘንበል አድርገው ቅዱስ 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 አሸናፊ እግዚአብሔር ምስጋና በሰማይ በምድር የመላ ነው እያሉ ያመሰግኑ ነበረ። አሸናፊ እግዚአብሔር፣ ደጉ አባት እግዚአብሔር፣ ቸሩ አባት እግዚአብሔር፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው አባት ኢየሱስ ክርስቶስ፣ አዎ ስለኛ ኃጢአት ስለኛ መተላለፍ የመጣው አባት ኢየሱስ ክርስቶስ፣ አዎ ስለ ኃጢአታችን መተላለፍ እኛን ከኃጢአት ቀንበር ሊያነጻን፣ ሊያላቅቀን፣ ሊያሳርፈን፣ በዲያብሎስ ጠፍር ተጠፍረው የነበሩትን ነፍሳትን ሊያወጣ የመጣው ኢየሱስ ክርስቶስ፣ ምሕረትና ቸርነቱ የበዛ ኢየሱስ ክርስቶስ እግዚአብሔር ሁላችንንም ይጠብቀን። አባታችን አቡነ ኪሮስም አቤቱ እስከ መቼ በዚህ ዓለም እኖራለሁ እያለ ግርማውን እያደነቀ ወደ እርሱ ይመለከት ነበረ። እስከ መቼ ድረስ? ይህን ብሎ ወደ በዓቱ ገባ። 40 ቀን እስኪፈጸም ድረስ ምንም አልበላም አልጠጣም። ምንም ሳይበላ ሳይጠጣ። አያችሁ ቅዱሳኖች የእግዚአብሔር ጸጋው ያደረባቸው ታዲያ ነቢይ ነን ሲሉ፣ ሐዋርያ ነን ሲሉ፣ እኛ እናድናለን ሲሉ አባቶቻችን 40 ቀን አንድ ቀን እንኳን የማይውል እኮ ነው። አንድ ቀን እንኳን ለመዋል አቤት ይሄ ደካማ ስጋ እንዴት እንደሚያረገን፣ አዎ እንዴት እንደሚያረገን እናውቀዋለን። ምሳ ቁርስ ሳንበላ ምሳ ሳልበላ ብንውል እንዴት እንደሚያቅበጠብጣችሁ እወቁት እስቲ። አቡነ ኪሮስ 40 ቀን ሳይበሉ ሳይጠጡ ቆዩ። ምንም አልበሉም አልጠጡም። ከዚህ በኋላ የይቅርታ መልአክ ቅዱስ ሚካኤል መጥቶ ትበላ ትጠጣ ዘንድ እግዚአብሔር ሰማያዊ ህብስት ሰማያዊ መጠጥ ሰጥቶሃል። አያችሁ፣ እስራኤላውያን ከሰማይ መና እየመገባቸው ከአለት ላይ ውሃ አፍልቆ ሲያጠጣቸው አጉረመረሙበት። ለምን መልካም ነገር ሰጠህን ብለው ማለት ነው። ያው የደጋው ሽንኩርታችን ይሻላል አሉ፣ አጉረመረሙ፣ አመፁ። ዛሬ እንደምናምፀው ማለት ነው። እርስ በርስ እንደምትባላው፣ እርስ በርስ እንደምትናጨው፣ እርስ በርሳችን እንደምንገዳደለው ማለት ነው። አዎ መልካም ነገር ስሩና ከኔ ጋር ተገናኙ ሲለን አይ መገናኘት አያስፈልገንም፣ አዎ አንተ አታስፈልገንም የምንል ብዙዎች ነን። መስቀል አያስፈልገንም፣ ገድል አያስፈልገንም፣ ድርሳን አያስፈልገንም፣ ጾም አያስፈልገንም፣ ጸሎት አያስፈልገንም፣ ምጽዋት አያስፈልገንም፣ ዝክር መዘከር አያስፈልገንም፣ ይሄ ጥሩ አይደለም፣ ገንዘብ ይጨርሳል እያለ ሰይጣን እየመከረ ከእግዚአብሔር ውጭ እየወጣ ግን ቅዱሳኖችን እንደሰማችሁት ይሄ ነው ገድላቸው፣ ይሄ ነው ትክክለኛው ገድል ይሄ ነው። ለምን ተሰጣቸው? ትንሽ ገድላቸው ቢጻፍማ ዓለም ብራና ሆኖ ወረቀት ሆኖ ባልበቃ ነበር ነው እኮ የሚለው። ዓለም ብራና ሆኖ ወረቀት ሆኖ ማለት ነው ባልበቃ። የአንዱ ቅዱስ ጸጋው ልዩ ነው። በጸጋ በቃል ኪዳናቸው የከበሩ የበለጸጉ አባቶቻችን በረከታቸው ለሁላችንም ይድረስ። ገድላቸውን ስሙ፣ ገድላቸውን አድምጡ። አዎ ጸልዩ፣ ተንበርከኩ፣ አምላካችሁን ጠይቁ፣ ለምኑት፣ ይሰጣችኋል። እግዚአብሔር ደግ አባት ነው። ልጅ ለሌለው ልጅ ይሰጣሉ። አቡነ ኪሮስ በቃል ኪዳናቸው ልጅ ላጡ ልጅ ይሰጣሉ። አዎ ገድላቸው ብዙ ነው። ገድላቸው ቢጻፍ ኖሮ ብዙ ነው፣ ማን ይችለዋል? ዓለም ብራና ሆኖ ባልበቃ ነበር ያለው ለዚህ ነው። ሰማያዊ ህብስት ሰማያዊ መጠጥ ቅዱስ ሚካኤል ለአቡነ ኪሮስ ይዞ መጣ። ከእግዚአብሔር ተልኮ ሚካኤል ይላካል፣ ገብርኤል ይላካል፣ ያስታርቃሉ። የእኛን ጸሎት ወደ ፈጣሪያቸው የፈጣሪን ቸርነት ወደ እኛ የማቅረብ የማማለድ የማስታረቅ አው የማገናኘት ድልድዮች ናቸው። መላእክቶች ያማልዳሉ፣ መላእክቶች ያስታርቃሉ፣ መላእክቶች በረከት ያሰጣሉ፣ መላእክቶች አው ጠላትን ሰይጣንን ይቀጠቅጣሉ፣ መላእክቶች ድውያኖችን ይፈውሳሉ፣ ከእግዚአብሔር ዘንድ በረከት ያመጣሉ። ቅዱሳኖች ለዚህ ነው ቅዱሳኖች ዘንድ ሚካኤል ገብርኤል አይለዩም፣ ሩፋኤል አይለይም። አዎ ለጦቢት ዓይነ ቢታመም እኮ ሩፋኤል ልኮለታል። አዎ እንዴት እንደተደረገ ዓይኑን በታመመ ሰዓት ያንን አሳውን እንዴት አድርጎ እንደሰጠው ቁጭ ነው መጽሐፉ የተቀመጠው። ለዚህ ነው እና ህብስት፣ ሰማያዊ ህብስት፣ ሰማያዊ መጠጥ ቅዱስ ሚካኤል ለአባታችን ለአቡነ ኪሮስ ይዘው መጣ። ተሰጥቶሃል፣ አንተ ግን ከመጠን በላይ ትጾማለህ አለው። ከመጠን በላይ ያችሁ መጾም ትልቅ በረከት ያሰጣል። ጾም አያስፈልግም ኢየሱስ ጾሞልኛል የሚሉ ብዙ ትውልዶች ስላሉ ማለት ነው። ካልጾመህ በረከት አልባ ትሆናለህ። ካልሰገድህ በረከት አልባ ትሆናለህ። ንስሐ ካልገባ በረከት አልባ ትሆናለህ፣ ትሆኛለሽ። ጾም ያስፈልጋል፣ ስግደት ያስፈልጋል፣ ጸሎት ያስፈልጋል። ያለ ጸሎት ከንቱ ነው፣ ድክመት ነው። አዎ እንዳንደክም እግዚአብሔር ይጠብቀን። የአባታችን የአቡነ ኪሮስ ጸሎት አይለየን። አባታችን አቡነ ኪሮስም ነፍሴን እስከ ሞት ደርሳ አዝናለችና የይቅርታ መልአክ ሚካኤል ሆይ ተወኝ አለው። ተወኝ፣ አይደግ አባቶች ተወኝ። አዎ ቅዱስ ሚካኤልም ይበላ ይጠጣ ዘንድ ግድ አለው። ግድ ስላለው በላ ጠጣ። መልአኩም ቅዱስ ሚካኤል ወደ ተላከ ወደ ሰማይ አረገ። የአባታችን የአቡነ ኪሮስ በረከት ረድኤት ከሁላችን ጋር ይሁን። ገድላቸው በትንሹ እንድትሰሙት ብዬ ነውና እንድትማሩ ነው። ገድላቸው ለዚህ ነው። አቡነ ኪሮስ መካን ለሆኑ ሴቶች፣ ላልወለዱ ሴቶች አዎ ማህፀን የመፍታት ቃል ኪዳን ተሰጥቷቸዋል። አዎ ላመነ ገድሉን አዝሎ ገድሉን የተሻሸ መታሰቢያቸውን ያደረገ ዝክራቸውን የዘከረ እምርልሃለሁ፣ ቃል ኪዳንህን አላጎልብህም፣ ስምህን የጠራ በመታሰቢያህ ቀን የለመነ የጸለየ እምርልሃለሁ ብሎ ለአባታችን ለአቡነ ኪሮስ ገድላቸው በትንሹ ያሰማኋችሁ ለዚህ ነው። እግዚአብሔር ሲፈቅድ ትሰማላችሁ፣ እግዚአብሔር ካልፈቀደ ደግሞ አትሰሙም። ሰምታችሁ ላልሰማ አስተላልፉ። እግዚአብሔር ሁላችንንም ይጠብቅ፣ ሁላችንንም ይታደገን፣ የታመሙትን ይፈውስልን፣ ሙታንን ይማርልን፣ ሕያውን ይጠብቅልን፣ ጠላታችን ዲያብሎስን ከእግራችን በታች ይጣልልን፣ ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነትን ያውርድልን፣ ሕዝበ ክርስቲያኑን ያረጋጋልን። የሚያግባባ፣ የሚያስታርቅ፣ የሚያገናኝ፣ የሚያተዛዝን መንፈስ ቅዱስን አምላካችን እግዚአብሔር ይላክልን። እግዚአብሔር ሁላችንንም ይጠብቀን። እግዚአብሔር በሰማነው በአንዲቷ 30፣ 60፣ 100 ፍሬ እንድናፈራ ይርዳን። ያላመንን እንመን፣ ያመንን እንጽና፣ እስከ መጨረሻው እንጽና። እንደ አባቶቻችን እንደነ አቡነ ኪሮስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ አቡነ አረጋዊ፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ አቡነ ዜና ማርቆስ፣ እንደነ አቡነ ሀብተ ማርያም፣ እንደነ አቡነ እስትንፋሰ ክርስቶስ ጸሎት የእነሱ ጸሎት እንደነሱ እንድንጸና እንደ ቅዱስ ጊዮርጊስ፣ እንደ ቅዱስ ዮሐንስ፣ እንደ ቅድስት አርሴማ፣ እንደ ክርስቶስ ሰምራ፣ ሴቶችም እንደ ራሄል፣ እንደ ሳራ፣ እንደ ርብቃ፣ እንደ ክርስቶስ ሰምራ፣ እንደ ቅድስት አርሴማ ሁኑ። ወንዶቹ እንደ አብርሃም ደግ ሁኑ፣ የዋህ ሁኑ፣ ቅን ሁኑ። እግዚአብሔርን ፍሩ፣ እግዚአብሔር እንፍራ፣ ለእግዚአብሔር እንገዛ። ሰይጣንን ወደዚያ እናስወግድ፣ እናርቀው፣ ከኛ እንዲርቅ እናርገው። ፍቅር ይኖረን። እግዚአብሔር የሰማነውን በዝነ ልቦናችን አምላካችን ያውልብን፣ ያሳድርብን። የታመሙት ወገኖቻችንን ይፈውስልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ አስተስርይልን ዘንድ ለዘላለሙ አሜን። ይፍታሕ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ሥጋዌ ካህናት ወለዲያቆናት ወለአእጉረ ተማት በበስምክሙ ፍቱሐነ ወንጹሐነ ይረሰየነ ይረሰይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ታይቶ ከመጥፋት፣ ሰምቶ ከመርሳት፣ አምኖ ከመካድ፣ ተኝቶ ከመቅረት ከሚፈታተነን ጠላት ሰይጣን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይጠብቀን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ከልጅነት እስከ እውቀት፣ ከእውቀት እስከ ሽበት ሰይጣን የሸመቀውን መንፈስ ቅዱስን ያረቀቀውን ተግባረ ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ እግዚአብሔር ይታደገን።
ሰምታችሁ ላልሰማው አሰሙ። እግዚአብሔር ከሁላችን ጋር ይሁን። አሜን።